ዑመር እሳት ለብሰው እሳት ጎርሰው መጡ። ወደ ነቢዩ እንዳይደርስ መከልከል ሲፈልጉ አጋጣሚ ግን እሱ ደርሷል። ያው መስጂዱ ደግሞ በጣም ሰፊ አይደለም። ከዛ ነቢዩ ፊት ቆመ። እሱ ሐሳብ ረሱል ሰለላሁ ዐለይሂ ወሰለም በወሬ አዘናግቶ እርምጃ መውሰድ። ከዛም ነቢዩ ዐለይሂ ሰላቱ ወሰላም ያ ዑመይር ማ አቅደመክ፣ ምን አመጣህ ወደ መዲና አሉት። እሱም ዝግጁ ነበር፣ ይህን ጥያቄ እንደሚጠየቅ ያውቀዋል። እንዲህ ብሎ መለሰላቸው። የመጣሁትማ ልጄ እናንተ ዘንድ ምርኮኛ ሆኖ ታስሯል። ታዲያ እሱን ነፃ ለማውጣት ያው ቤተሰብ አይደለን የአንድ ሀገር ሰዎች፣ ለዛ ብዬ ነው አላቸው። ረሱሉም ዓለይሂ ሰላቱ ወሰላም ወደ አንገቱ ተመለከቱና ወሀዘ ሰይፍ አሉት። የአንገት ላይ ያለ ሰይፍ ታዲያ ምንድን ነው? ጥያቄው ተገቢ ነው። ልጁን ነፃ ሊያወጣ የመጣ፣ ከፍሎ ሊያወጣ የመጣ አባት የብር ቦርሳ እንጂ በትከሻው ሚይዝ ሰይፍ አይደለም። ግልጽ ጥያቄ ነው። ما هذا السيف አሉ። ሰይፉን እንዲያየና قبح الله من سيوف فهل أغنت عنا شيئا يوم بدر፣ ምን ዋጋ አለው ብላችሁ የበድር ቀን ጠቀመን እንዴ? ደግሞ ሰይፍ ምን ዋጋ አለው? ከፈረስ ወርጄ ስመጣ ረስቸው አንገቴ ላይ እንደተቀመጠ ነው አላቸው። ረሱል ሰለላሁ ዐለይሂ ወሰለም ትክ ብሎ አዩትና يا عمير صدقني ما أقدمك፣ እውነቱን ንገረኝ ለምን መጣህ አሉት። እንዴ ምን ያመጣኛል? ልጅን ምርኮኛውን ነፃ ላወጣ ነው የመጣው አላቸው። ረሱል ዓለይሂ ሰላቱ ወሰላም አስከተሉ፣ يا عمير فماذا شرطت لصفوان في الحجر አሉት። ካዕባ ጥግ ናችሁ ለሰፍዋን የገባህለት መስፈርትና ቃል ኪዳን ምንድን ነው አሉ። وما الشرط የምን መስፈርት ነው? ድንግርግር አሉ። እውነቱን ረሱል ሰለላሁ ዐለይሂ ወሰለም ገለጹለት። አንተና እሱ አሉ ካዕባ ጥግ ቁጭ ብላችሁ እሱ ዕዳህን ሊከፍልልህ ቤተሰብህን ሊንከባከብልህ እኔን ልትገለኝ አልተወያያችሁም እንዴ አሉ። ዑመይር ይሄን ሲሰማ ደነገጠ። ከዛም አለ የአላህ መልእክተኛ ኩና ኑከذቡክ፣ ካሁን በፊት እናስተባብል ነበር ውሸት መስሎን፣ አሁን ግን እውነቱ ተገለጠ። ይሄን ነገር እኔና ሶፍዋን ብቻችን ካዕባ ጥግ ሆነን የተመሳጠርነው ሚስጥር ነው፣ ማንም አያውቅም። ይሄን ነገር አላህ ቢያሳውቅህ እንጂ እንዴት ልታውቀው ትችላለህ? أشهد أنك رسول الله وأن إلا الله፣ እርሶም የአላህ መልእክተኛ ነዎት፣ ከአላህ ውጭም ሌላ ጌታ የለም።